ተወዳጁና በጉጉት የሚጠበቀው የሐረግ ተከታታይ ድራማ ተለቀቀ። ኤፉና ናታን እንግዲህ መኝታ ቤት ደርሳባቸዋለች። ቤዛና እንጭርጭር እያለች ካልደበደብኩኝ ብላ ያዙኝ ጋብዙኝ ስትል ነበር። እንዲሁም መድኃኒቱ አልሰራም፣ መድኃኒቱ አልሰራም ብላ ለጓደኛዋ ተናግራለች። እኔ እኮ መድኃኒቱን የፈለግኩት ጅል፣ ነፈዝ፣ ሞዛዛ ከካም ነገር እንዲያደርገው ሳይሆን እኔን እንዲያፈቅረኝና እንዲንከባከበኝ ሌላ በአካባቢ የሚመጡትን ሰዎች በሙሉ እንዲጠላ ነበር እንጂ ከካምማ ምን ያደርግልኛል፣ አልሰራም መድኃኒትሽ እያለች ጓደኛዋን እየተናገረች ትገኛለች። እንዲሁም ሉሊት በመንሿካክ እንደው ጥለዋንም ባለማመን ኤፉ አየችኝ ያላየችኝ በስቀቀን እንግዲህ እንዲህ እየሆነች ትገኛለች። ደግሞ ያፌትን በ confidence በድፍረት ያለውን ነገር መረጃ ስብሰባ ከቻለና ቤታቸው ፍቅርዬ ብሏታል። ከዛም አልፎ ተርፎ አይ እኔ እኮ እህትሽ እጅ ውቧ ቆንጆ እህትሽን ወድጃታለሁ፣ በጣም ነው ያፈቀርኳትና እሷን ለማየት ብዬ ነው መታለች ሲባል ብሎ ከቻለ እንደ አንተ ሰው የተፋታኝ አትፋታኝ እያለች ነበረ። እንዲሁም ደርሳ ደግሞ ጣፋጭ ጣፋጭ ቃላቶችን ጣልጣል። ልብ ያለው ልብ ይበል የሚያስብሉ ቃላቶችን ሳነዛዝራለች። እንግዲህ ሙሉውን ዝንዛኔውን፣ ትንታኔውን፣ ፍትፍቱን፣ ምጥኑን፣ ድቁሱን ወደ እናንተ የምናደርስ ይሆናል። እናንተም ሳትርቁ ጠብቁን፣ ተከታተሉን። ሀሳብ አስተያየታችሁን በ comment አስቀምጡልን። እንዲሁም like፣ share፣ subscribe ማድረጋችሁንም አትርሱ እያለን ወደ ቪዲዮ እንግዲህ ምንድን ነው የሆነው? ባለፈው እንደቀጠለው ያፌ ናታንና ኤፎ ናታንን ምንድን ነው የተፈጠረው? ምንድን ነው የሆንከው? ይሄ እካኩ ምኑ ከየት የመጣ ነው? ምን ሆነሃል? ተበሳቁልሃል? እያለች ድብስብስ እያደረገችው አሁን ኤፎ የድሮዋ ያቺ አልቃሻዋ ነፍራቃዋ ኤፎ የለችም። የራሷን የራሷ ማድረግና የማስመለስ ስራ ብቻ ነው የምትሰራው። እናም ያለምንም ስጋት ያለምንም ፍርሃት በመኝታ ቤት ሄዳ ጎርድደድ ብላ ተቃቅፈው እንግዲህ አግኝታቸዋለች። ወይዘሮ ቤዛ ጭርጭርጭርጭርጭር አንቺ የኔ የሆነን ነገር ምን ልሁን ብለሽ ነው ካልቀማሁች የምትዩ? ምን ያለጣጥፋችኋል? እንዴት አለጣጥፋችሁ ነው እንደምጠይቅህ እንደምታስቢው አይደለም። እኔን ልጠይቅ ነው የመጣችሁ ሲላት፣ አይ እንዴት አለጣጥፋችሁ ምን አይነት ጥያቄ ነው የምጠይቅህ? እንደዚህ ነው እንደምጠይቅህ? አንቺ ምን ነው በእኔ ህይወት ሁሌ አይበቃሽም እንዴ እኔ የሆነን ነገር መቀማት ብላ እደባደባለሁ ስትል ኤፍ እንደሆነ I love you so much ወዳችኋለሁ እሺ ብላ የበለጠ ጨጓራ ልጣት ባላየ ባልሰማ ንቃትታት ወደ ክፍሏ ስትሄድ ጊዜ ክፍሏ እንግዲህ እናቷ ጋር ወይኔ ኤፉዬ የምታሳዝነው እናቷ በቅርቧ ጎኗ ላይ እያለች እየተንከባከበቻት፣ እሷ ግን እናቴ ቤተሰቤን የት ነው መች ነው ፈልጌ የማገኘው የሚለው የቤት ስራ ሁሌ ብቸኝነት ያብሰለስላታል። ሆኖም እናቷ እየደባበሰቻት ልጄ ኤፉዬ ያቺ የድሮዋ ኤፉ አሁን ተቀይራለች። ምንድን ነው እንደው ቤዛ ምን ብታያት ነው እንደዚህ ቤቱ በአንድ እግር እንዲደረመስ ልታረግ ያለችው ስትላት አይ ምንም አላልኳት፣ መረ ልጄ ያቺ የድሮዋ እኮ አይደለሽም አሁን ተቀይረሻል። ከትዕግስት በላይ ሆኖብኛል። ማንንም አልሰማም ከዚህ በኋላ የኔና የኔ ሆነውን የኔ ነው፣ ማንንም አልፈራም፣ ወደኋላ አልልም ብላለች ኤፉ። እንዲሁም ሎሊት ሾከከ ብላ እየተንሻከከች ስትመጣ ጥላዋን በመስኮት እያየቻት ነው። ኤፉ በእሷ ቤት እንግዲህ አልታየችም። እንዲሁም ደግሞ ስትመጣ ያየቻት ወርዳ ደረጃ ላይ ሲገናኙ በስመ አብ ምናምን ብላ እንዴት እንደደነገጠች ጉድጓድ ብታገኝ ራሱ እናቷ በጎኗ ብትኖር ራሱ መልሰው ካልዋጡኝ ትል ነበር። እና እንግዲህ ሉሊትም በእንደዚህ አይነት ጭንቀት አሳብ ላይ ነው ያለችው። እንዴ ምን ሆነሽ ነው? ምንድን ነው የሚያስፈራሽ ስትባልም ደግሞ አታምንም እኮ አታምንም እኮ። የሚገርመው እኔ ደግሞ ምን ያስፈራኛል? እኔን ነው በፍጹም ፈርቼና ሞቼ አላውቅም ትላለች ደግሞ። እና ከዛ እና ታዲያ ለምንድን ነው እንደዚህ የምትሆኚው? ኤፉ ፈልጋሽ ነበር፣ ኤፉ እኮ ቤት አለች ስትላት፣ እባክሽ አንድ ውለታ ዋይልኝ እንዳትናገሪ አይቻታለሁ እንዳትይ አላየኋትም በይ ብላታለች። ያው እነሱ ደግሞ እንግዲህ አንድም ስለሆኑ እየሳቀች ወይኔ ዛሬ ያ እኔ ያየሁትን ብታይ ኤፉዬ ስቀሽ ትሞች ነበር እያለቻት ምንድን ነው እንደዚህ እንደዚህ አይ አይቻ እያየኋት ነበር በመስኮት እኮ እኔም ደረጃ ላይ ጠበቅኳትና ሳገኛት እንደዚህ ኤፉ ትፈልግሻለች ስላት እባክሽ አንድ ውለታ ዋይልኝ አላየኋትም በያለችኝ ስትላት አይ በቃ ታያት እንደዚሁ እየፈራች እየተጨነቀች ጊዜዋን ትፍጀው፣ እኛ ከእሷ ጋር የምናባክነው ምንም አይነት ጊዜ የለንም ብላ ንቃ ተጠይፋታታለች። እውነትም ኤፉ በጣም ተቀይራለች በጣም። እና ከዛም እንግዲህ ምንድን ነው የሆነው? ከፎቅ ተደባድበው ከእነሱ መኝታ ቤት ከወጣች በኋላ ምሽቱን ናታን እንግዲህ ያው ከባድ ችግር ውስጥ ነው ያለው። ወይ አልረሳትም ወይም ደግሞ ያን የሚያፈቅራት ሙሉ ልቡም እንግዲህ የለም። ያው ኑስኑስ ሀፋፍ አድርጎታል። እንግዲህ ይሄ መስተፋቅሩ ሀፋፍ አድርጎታል። እና እንግዲህ ምንድን ነው በህልሙ በሀሳብ ሆኖበት በህልሙ ኤፉዬ እንግዲህ ራሷን ጢል ልታረግ ስትል ያያትና ከዛ ሮጦ ነፍስና ስጋው እስከሚላይ ሮጦ ይሄድና እባክሽ አትሙቺ፣ እግሯን ታቅ ይዞ እባክሽ አትሙቺ እንዲህማ አታድርጊኝ እያለ ሲማጸን ደግነቱ ሲነቃ ኸይር አድርጎት ሲነቃ በህልም ሆኖ ሲያገኘው እየሮጠ አላምን ብሎ የእውነት ክላሷ ሲሄድ ተኝታ ያገኛታል። እሰይ እንኳንም ህልሜ እውነት ያልሆነ ብሎ በደስታ ተመለሰ ማለት ነው። እናም እንግዲህ ጧት ሲነጋጋ ሲነጋ ጊዜ አትክልቶቿን እያጠጣች ባለበት የድሮ ትውስታዎቿን ምን ያወሩ እንደነበረ ተጋብተው ወልደው በልጆቻቸው ጉዳይ የፍቅር ጭቅጭቃቸውን እየተጨቃጨቁ ጊዜ መሸኛ ምናምን ብለው እንግዲህ ፕላናቸው ላይ ያስቀመጧቸውን እቅዶቻቸው ላይ ያስቀመጧቸውን እያስታወሰች የድሮ ትውስታቸውን በሀሳብ ስመመን ውስጡና አትክልቷን እያጠጣች ባለችበት ኤፍራታ ብሎ ከኋላ እንግዲህ ያየሁል ማስጨንቆ ስለነበር መጥቶ ነካ ሲያረጋት እሷ በዛው በሀሳብ ውስጥ ስለነበረች ውሃውን እንግዲህ የቁም ሻወር አስወስደዋለች ማለት ነው። ከዛ በኋላ ሻወሩ ውሃው እያጨናነቀውም ቢሆንም እሱ ደግሞ ከእንቅልፌ እየቀሰቀሰችኝ ያህል እየተሰማኝ ነው እያለ በደስታ ስመመን ውስጥ ሆኖ ሳለ ከላይ ስልኩን እያወራች የነበረችው ቤዛ ስታይ ተንደርድራ መታ እንግዲህ እሷም ኤፍዬም እቅፍ አርጋ ይዛው እባክህ እባክህ አትልቀቀኝ፣ ሁሌም አንድ ላይ እንሁን፣ ምን ተፈጥሮ ነው? ምን ቢፈጠር ነው እንዲህ ሆንከው? እያለች እየተማጸነች ባለበት በተቃቀፉበት ወይዘሮ ቤዛ መታ ከቻለች እና አንቺ ምንድን ነው እንዴ እኔ የሆነውን ነገር ለምንድን ነው ካልቀማሁ የምትይው? አንቺ የሆነ ነገር የለሽም፣ ሁሌም የሰውን እንደቀማሽ እንጂ። ስለዚህ ባስመልስም እንኳን አይክፋሽ፣ የራሴ የሆነውን ነው እንጂ እኔ ካንቺ አልነካሁም ብላታለች። እውነት ነው፣ ከእሷ የነካችው ነገር የለም፣ የራሷ የሆነውን ነው። እናም እንግዲህ በዚህ ሁኔታ ላይ ሳሉ እሱም በቃ ግባና ሻወር ውሰድ፣ ሚስቲቱ አይደለችም ያለችው፣ ብርድ እንዳይመታ ያለችው ኤፉ፣ የምታስብለት የምታዝንለት ኤፉ እና ከዛም በኋላ ወደ ቤት ውሃውን እያንጠበጠበ ከነውሃው ሄዶ እንደ ወንድሜ ምን ተፈጥሮ ነው ምን ሆነህ ነው ሲባል ሉሊት መንገድ ላይ ነበረችና ምን ተፈጥሮ ነው ብላ የታንሿካ ግድግዳ ተለጥፋ እንደለመደባት ልታዳምጥ ስትል ከዛ ወጥታ ምን ፈለግሽ፣ ምን ቀረሽ፣ ምን አለሽ ብላ ከስታ አስወረደቻት። Information ማግኘት አልቻለችም። ምክንያቱም እዚህ በጣም ቆቅና የነቃች ብልህ ሴት ናት። ሁሉንም ሰው እንደዚህ አንዴ በሙሉ ልብ አታምንም። እናም በዛም የተነሳ እንግዲህ ምንድን ነው ምን ተፈጥሮ ነው ይሄ እንኳን የሆንከው ነገር ምንድን ነው ስትለው ጊዜ አይ ኤፉ ናት እንደዚህ ያበሰበሰችኝ ምናምን ይላታል። አይ ሙሉ ሻወር ማስወሰድ እንደ አትክልት በደንብ ባጠጣች እንደ አትክልት እንድታድግ እያለች እሷ ሙዝ ያዘችበት። ምክንያቱም በሁኔታው ተደስታ ስለነበረ እና ወንድሜ mood እየያዝክ ነው ወይ ምንድን ነው በኤፉና በአንተ መሀል የተፈጠረው ነገር ስትለው እንግዲህ እሱ አሁን ላይ ጭንቀት ውስጥ ስለ ኤፉ ሲያስብና ኤፉን ሲያስታውስ ከመጨናነቅ ውጭ ሌላ ምንም ነገር እንደማይሰማው ይችኛይቱ ደግሞ ሚስቱ እንደሆነች ስለ እንደሚወዳትና እንደሚያፈቅራት ካፈቀራትና ከወደዳት ደግሞ ማንም ሰው እሷን ማለት እንግዲህ እንዳትጎዳበት ወይም ደግሞ ማንም እሷንም እንዲነካበት አይፈልግም ማለት ነው። በእርግጥ ግን ሚስቱ ደግሞ ይችኛይቱ ስለሆነች ለእሷ ታማኝ ሆኖ መቆየትን እንደዛ አይነት ስሜት ነው የሚሰማኝ። እንዴት አንቺ ያልተረዳሽኝ ማን ይረዳኝ? አንቺ ካላመንሽኝ እውነት መሆኑን ፍቅሬ ታዲያ ሌላ ማን ሊያምነኝ ይችላል ብሎ ጓ ብሎባታል። ከዛ በኋላ በቃ ተወቶ ምናምን ብላ ሁሉም ነገር ታለች። ከዛ በሰዓቱ ግን ብልጥ ናት ያልኳችሁ እዚህ ጋር think think ስናደርግ እኮ እኛ ሹካ ማንኪያ እና ምንድን ነው ወዲያውኑ ነበረ በቅጽበት የገባት ማለት ነው። ምንድን ነው የገባት? አይ ይሄ መስተፋቅር ምናምን የሚባለው ነገር ነበር የገባት እና ከዛም በኋላ እንግዲህ በስማ ምናምን ብላ አይ ምንድን ነው ምን አሰብ ስላት፣ አይ እኔ ያሰብኩትን ባታስብ ነው የሚሻል። አንድ ቀን ጊዜው ሲሄድ ሁሉንም እውነታዎች መስማት አይቀርም። አሁን ግን ምንም በቃ ብላ ከዛም በኋላ እህትና ወንድም ጨዋታቸውን ቀጥለዋል። በጣም የሚያምር የእህትና ወንድም ጨዋታቸውን እየተጨዋወቱ ነበረ። እና ከዛም እንግዲህ ሎሊትና ቤዛ እየተማከሩ ነበረ። ምንድን ነው የሚማከሩት? ስለ ኤፉን ማጥፋት፣ ኤፉን ለማጥፋት ፕላን እቅድ እያወጡ ነበረ። ሉሊት ምን አለች? እኔ ኤፉን እንዲያ ላይ የምትገባ የትም ትግባ የትም ብትሞትም ሆነ ሞተችም ተቀበረችም ተገደለችም ወይም ጠፋችም ታመመችም ብቻ ኤፉን አለማየት ነው የምፈልገው። ኤፉን ማየት አልፈልግም።
ብላታለች። እንግዲህ የሁለታቸውም ችግር ተመሳሳይ ችግር ስለሆነ ሉሊትና ቤዛ እንግዲህ ውሻና ውሻዎቹ አንድ ላይ ተስማምተዋል ማለት ነው። ይህንም እቅድ እያወጡ ባለበት እንግዲህ ያፌት ከች መቼም ጥላ የለው ከች ብሎ መጣና ከዛም በኋላ ምንድነው ፍቅሬ የኔ ፍቅር ብሎ ያው እንግዲህ ስሟታል። እንዲሁም እሷም ደግሞ አዩኝ አላዩኝ መጡ አልመጡ እያለች እየተሳቀቀች ነበረ። ሉሊትም እንግዲህ በአይኗ ጠቀስቀስ አርጋ ጥላላቸው ወጥታ ነበር። ግን ቢሆንም ቤዛ መታለች። ማን ነው ፂ መታለች። ፂ መታ አንዳንድ ነገሮችን ወንድሟም እንዳለ እና ሁሉንም ነገር እያወሩ ነበረ ስለ ፍቅራቸው። ያፌትን ማነው ናታን በጣም የምትወደው የሚወዳት ፍቅረኛዋ ፍቅሯ እንደሆነ ነገር ግን ይሄ ነገር ስላልተዋጠላት ፂ ግን እንደ ወንድሜን ምን ብታረጊው ነው? ምን ቢፈጠር ነው ይሄ መስተፋቅር ምናምን አይደለም አይደል ስትላት፣ አንቺ ምን መስተፋቅር ምን እሱ ከአባባሉ ውጭ ይሰራል እንዴ ምናምን ስትል፣ ያፌት አንተስ ምን ትላለህ? እኔ እንደዛ ነገር ስትለው ያው ይመስለኛል፣ ግን አንዳንድ ሰዎች ያው የሰይጣን ስራ ስለሆነ ይሆናል እኮ ይሆናል ማለት ያው እንግዲህ ይተገበራል ብሏል። እና የሚሆን ይመስላል። አዎ አንዳንድ ሰዎች እንግዲህ ከፈጣሪ ይልቅ ሰይጣንን የመረጡ ከፈጣሪ ከአምላክ ይልቅ ሰይጣን የተሻለ ነው ብለው የሚመርጡ ሰዎች እንደዚህ ያደርጋሉ። እና የሰይጣን ስራም ስለሆነ ይሆናል የሚል ምላሽን ሰጥቷል። እንግዲህ በዛሬ የነበረው ከሞላ ጎደል አይ ከሞላ ጎደል ሳይሆን ሙሉ ፍትፍት የሹካ ማንኪያ ሙሉ ፍትፍታችን ይህን ይመስል ነበር። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share ማድረጋችሁን እንዲሁም subscribe አትርሱ። አበረታቱ እንላለን። ቸር ሰንብቱ። በቸር ያገናኘን።